በትግራይ ክልል የተከናወነው ይህንን ምርጫ እንደ ሪፈረንደም ነው የምናየው ሲሉ የትግራይ ተቃዋሚ ድርጅቶች ተናገሩ። በጳጉሜ 4 በትግራይ ክልል ክልላዊ ምርጫ የተካሄደ ሲሆን መራጮች ከጠዋቱ 12 ሰዓት ጀምሮ በምርጫ ጣቢያዎች በመገኘት ድምጻቸውን ሲሰጡም ውለዋል። በክልላዊ ምርጫው ክልሉን የሚያስተዳድረውን ህወሓትን ጨምሮ አምስት ፓርቲዎችም ተሳትፈዋል። ድርጅታቸውን በመወከል እየተፎካከሩ ያሉት የሳልሳይ ወያነ፣ ባይቶናና ውናት ወይም ወድብ ነጻነት ትግራይ የተቃዋሚ አመራሮች በመቀለ ከተማ ድምጽ ሰጥተዋል። ትግራይ ነጻ ሀገር ሆና ልትመሰረት ይገባል በማለት የሚያቀነቅነው የውናት ፓርቲ ሊቀመንበር መሐሪ ዮሐንስ ምርጫው ከፖለቲካ ፓርቲዎች ውድድር ፍክክር በላይ ትርጉም ያለው እንደሆነም ተናግረዋል። ይህች ቀን የትግራይ ህዝብ ራስን በራስ የማስተዳደር መብቱ በተግባር ያረጋገጠባት ስለሆነች የተለየች ቀን ናት ሲሉም ነው ያሰሙት። እንደ ውናት ይህንን ምርጫ እንደ ሪፈረንደም ነው የምናየው። እንደ ህዝብ ትልቅ ዋጋ የከፈለበት መብት አደጋ ላይ ወድቆም ነበር። ከዚህም አደጋ ወጥቶ የሉዓላዊነትና የግዛት ነጻነት የሚረጋገጥበትን ሁኔታ መፍጠር አለበት በማለት ማስፈራሪያ ቢመጣም እሱን ተቋቁመን እዚህ ደርሰናል በማለት ተናግረዋል። ሌላኛው በከተማዋ ድምፁን የሰጠው የባይቶና ሊቀመንበር ኪዳነ አመነ በምርጫው ሂደት በበኩሉ ደስተኛ እንደሆነ ተናግሯል። መራጩ አካላዊ ርቀቱን ጠብቆ የጸረ ተዋሲያን ወይም ሳኒታይዘርን በርካቶች ይዘው በመጠቀም በአግባቡ ሲመርጡ መታዘቡን ተናግሯል። የሳልሳይ ወያነ ትግራይ ሊቀመንበር አቶ ኃይሉ ጎድፋይም በደቡብ ትግራይ አላጀ ወረዳ ከሌሎች አራት የድርጅቱ አመራሮች ጋር ሆኖ ቦራ በተባለ የድምፅ መስጫ ጣቢያ ላይ ድምፅ መስጠቱም ተናግረዋል። በጣም ደስ ብሎኛል። ሳልሳይ ወያነ ትግራይ ምርጫው እንዳይደናቀፍ የራሱን አስተዋጽኦ አድርጓል። ስለዚህ ይህች ቀን ለእኛ የተለየ ትርጉም ያላት፣ ምርጫውም ፍትሐዊና ዴሞክራሲያዊ ሆኖ ከተጠናቀቀ ደግሞ የበለጠ ሙሉ ትርጉም ይኖረዋል ማለታቸውን ያሰሙት። በተያያዘም ወይዘሮ አበባ ገብረስላሴ በ1997 ዓ.ም በተካሄደው አገር አቀፍ ምርጫ ለሕዝብ ተወካዮች ምክር ቤት መቀመጫ ለማግኘት በግላቸው ተወዳድረው ነበር። በትግራይ ክልል የተወዳደሩት ወይዘሮ አበባ የህወሓት ደጋፊ ቢሆንም የአፈጻጸም ችግር አለ የሚል አቋም ነበራቸው። በተለይ ሴቶች እየተጨቆኑ ነው የሚለውን ሀሳብ ዋነኛ የመወዳደሪያ ምክንያታቸው ስለነበረ የሴቶችን ድጋፍ እንደሚያገኙም እርግጠኛ ነበሩ። ሆኖም ግን የምርጫው ጊዜ እየቀረበ ሲመጣ ግን ዋነኛ ተቃዋሚዎቻቸው ሴቶች እንደነበሩም ተናግረዋል። በፌዴራል መንግስቱና በተወካዮች ምክር ቤት ውስጥ ጉልህ ሚና የነበራቸው ዋና ዋና የህወሓት አባላት በዚህ በምርጫ በተለያዩ ጣቢያዎች ከተፎካካሪዎቻቸው ጋር ለውድድር ቀርበዋል። የክልሉ ምክትል ፕሬዚዳንትና የህወሓት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል በአድዋ ከተማ ፓርቲያቸውን ወክለው ይወዳደራሉ። እዚያው አድዋ ውስጥ ባሉ ቦታዎች ላይ ደግሞ የድርጅቱ ምክትል ሊቀመንበርና የቀድሞዋ የንግድ ሚኒስቴር ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖና በህዝብ ተወካዮች ምክር ቤት የህግ ጉዳይ ቋሚ ኮሚቴ ሰብሳቢ የነበሩት አቶ አስመላሽ ወልደስላሴ ለውድድር ቀርበዋል። በመቀለ የመጨረሻው አካባቢ ህወሓትን ወክለው ከሚወዳደሩት መካከል በገዛ ፈቃዳቸው ኃላፊነታቸውን ከጥቂት ወራት በፊት የለቀቁት የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም፣ በህግ የሚፈልጉትን የቀድሞ የብሔራዊ መረጃና ደህንነት ዋና ዳይሬክተር የአቶ ጌታቸው አሰፋ ወንድም ዳንኤል አሰፋም በእጩነት ቀርበዋል። ምንም እንኳ በምርጫው ከሞላ ጎደል ደስተኛ ቢሆኑም አንዳንድ ቅሬታ እንዳላቸውና አጠቃለው መግለጫ እንደሚሰጡበት አስረድተዋል። በክልሉ 2672 የምርጫ ጣቢያዎች የተዘጋጁ ሲሆን በመቀለ የሚገኘው የቢቢሲ ዘጋቢ መራጮች ድምጻቸውን ለመስጠት ከንጋቱ 10 ሰዓት ተኩል ጀምሮ ምርጫ ጣቢያ ፊት ለፊት ተሰልፈው መመልከቱን ገልጿል። በክልሉ 38 የምርጫ ክልሎች እንዳሉ የትግራይ ክልል ምርጫ ኮሚሽን መግለጹም ይታወሳል። በኢትዮጵያ በነሐሴ መጨረሻ ላይ ሊካሄድ ታቅዶ የነበረው ሀገራዊ ምርጫ በኮሮና ቫይረስ ወረርሽኝ ስጋት ምክንያት ወደ ሌላ ጊዜ ከተላለፈ በኋላ በትግራይ በተናጠል እየተካሄደ የሚገኘው ክልላዊ ምርጫ ህገወጥና ተቀባይነት የሌለው ነው በማለት የፌዴሬሽን ምክር ቤት መወሰኑም ይታወሳል። አቶ ጌታቸው ረዳ ምርጫ እናድርግ ስንል አይቻልም የሚል ምላሽን ከአራት ኪሎ አንቀበልም ሲሉ መሰማታቸውም የሚታወስ ነው። አቶ ጌታቸው እንዳሉት ክልሎች ምርጫ ማድረግ ያለባቸው መብታቸው ስለሆነ ነው። እኛም በዚህ ላይ አንደራደርም፣ ዋጋም ከፍለንበታል። ምርጫ እናደርጋለን ስንል አይቻልም የሚል ምላሽን ከአራት ኪሎ አንቀበልም ብለዋል። እንደ ራሳቸው አባባል ምርጫን የማራዘሙ ነገር በሁሉም ክልሎች ታምኖበት በቂ ምክንያት ኖሮም ቢሆን ነገሩን ለማጤን ድርጅታቸው እንደሚገደድ ተናግረዋል። ነገር ግን ይህን ውሳኔ በማዕከላዊ መንግስት የተወሰደ የተናጠል እርምጃ ነው፣ ፍላጎቱን በኢትዮጵያ ሕዝቦች ላይ ለመጫን የተደረገ ነው በማለት እንደተቃወሙት አመልክተዋል።
ኒውስዴይ የትግራይ ፌዴራል መንግስትን ውሳኔ ቸል ተብሎ የሚካሄድ ምርጫ ምን አይነት ፋይዳ እንደሚኖረው አቶ ጌታቸውን ጠይቆ በሰጡት ምላሽም በጤናማ ሁኔታዎች ውስጥ ብንሆን መጠየቅ የነበረበት ጥያቄ ለምን ምርጫ አልተካሄደም ነበር? ነፃ፣ ገለልተኛና ተአማኒ ምርጫዎች የትም መሆን ያለባቸው ነገሮች ናቸው በማለት ማዕከላዊው መንግስት የስልጣን ዘመኑን በግድ እያራዘመ መሆኑን ተናግረዋል። በኮሮና ቫይረስ ወረርሽኝ ሰበብ በሌሎች የሀገሪቱ ክፍሎች ምርጫው እንደማይካሄድ የታወቀ ሲሆን ትግራይ ለምን ተለይቶ ከማዕከላዊ መንግስቱ ጋር ቅራኔ ውስጥ እንደገቡ የተጠየቁት አቶ ጌታቸው በኮሮና ቫይረስ ወረርሽኝ ሰበብ በሌሎች የሀገሪቱ ክፍሎች ምርጫው እንደማይካሄድ የታወቀ ሲሆን ትግራይ ለምን ተለይታ ከማዕከላዊ መንግስቱ ጋር ቅራኔ ውስጥ እንደገቡ የተጠየቁት አቶ ጌታቸው እኛ ብቸኞቹ ከሆንን መብታችንን ስለተነጠቅን ነው እምቢ ያልነው። ውድ ዋጋን የከፈልንበት መብት ነው። ሌሎች ክልሎች ውድ ዋጋን አልከፈሉ ማለት ግን አይደለም ብለዋል። ጨምረውም ሌሎች ክልሎች ምርጫው የመራዘሙን ነገር ሙሉ በሙሉ ተቀብለውታል ማለት እንዳልሆነ ጠቅሰው ኦሮሚያ በአፈና ውስጥ ነው ያለው፣ ሰዎች እዚህና እዚያ እየተገደሉ ይገኛሉ። በኦሮሚያም ሆነ በሌሎች አካባቢዎችም እንደዚያው መንግስት ህዝቡን መስማት አልፈለገም ብለዋል። ኒውስዴይ ጠቅላይ ሚኒስቴሩ ጳጉሜ 3 ምሽት ላይ ለብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ክልሉን ለማስተዳደር ሙሉ መብት እንዳላቸው መግለጻቸው ውጥረቱን ያረግበው እንደሆነ አቶ ጌታቸውን ጠይቆ ችግሩ አብይ የሚናገረውን የሚያደርግ ሰው አለመሆኑ ነው። ከመጣ ጊዜ ጀምሮም ሲያደርጋቸው የነበሩ አብዛኞቹ ነገሮች በሙሉ ችግር ፈጣሪም ነበሩ ብለዋል። ጠቅላይ ሚኒስትር አብይ አህመድ ማክሰኞ ምሽት ከብሔራዊው ቴሌቪዥን ጋር ባደረጉት ቃለ ምልልስ ላይ ምርጫው ህጋዊ አይደለም ሲሉም ተናግረዋል። ህጋዊ አይደለም፣ ምክንያቱም በኢትዮጵያ ምርጫን ማከናወን የሚችለው የምርጫ ቦርድ ብቻ ነው ያሉት ጠቅላይ ሚኒስቴሩ አሁን በዚህ ሰዓት የሚደረጉ የዕቁብ ስብሰባዎች ወይም ጉባኤዎች የኛ ትልቅ ራስ ምታት መሆን የለባቸውም በማለት ምርጫው መንግስታቸውን እንደማያሳስብ ተናግረዋል። ጨምረውም በዚህ ሳቢያ መንግስታቸው ግጭት ውስጥ እንደማይገባም አረጋግጠዋል። በእኔ በኩል ለኢትዮጵያ ውጊያ ያስፈልጋል ብዬ አላምንም። እኔ በፍጹም ውጊያን ከሚደግፉ ሰዎች ጎን መመደብን አልፈልግም። እኔ የምፈልገው ለትግራይ አንድ ጥይትን ከመላክ ይልቅ ለኮሮና መከላከያ አንድ የአፍንጫ መሸፈኛን መላክ ነው የምፈልገው ሲሉም ተናግረዋል። ባለፈው ሳምንት አስቸኳይ ስብሰባ ያደረገው የፌዴሬሽን ምክር ቤት በትግራይ ክልል የሚካሄደው ምርጫ ከሀገሪቱ ህገ መንግስት ጋር የሚቃረን በመሆኑ እንዳልተደረገ የሚቆጠር የማይጸናና ተፈጻሚነት የሌለው ነው ሲል በሙሉ ድምፅ መወሰኑ ይታወሳል። ባልደራስ የአዲስ አበባ ነዋሪ በመረጠው መሪ የመተዳደር መብቱ እንዲከበር ጠየቀ። የፌዴራል መንግስት ርዕሰ ከተማነቷ የግዛተ መሬት ባለቤትነቷ ለፌዴራል መንግስት ሳይሆን በሽግግር ወቅት እንደነበረው በክልልነት ደረጃ ዳግም እንድትዋቀር ባልደራስ ለእውነተኛ ዴሞክራሲ ፓርቲ ወይም ባልደራስ ጥሪ አቅርቧል። ይህንንም ለማድረግ የሚያስችል ህጋዊና ሰላማዊ ትግልን በማድረግ የፌዴራል መንግስት ጥያቄውን እንዲቀበልና በሀገሪቱ አሁን ባለው ስርዓት መሰረት ህዝበ ውሳኔ ተካሂዶ የራስ ገዝ አስተዳደር እንዲሆን እንጠይቃለን ብለዋል። ይህንንም ጥያቄ እውን ለማድረግና በህጉ አግባብ እንዲስተናገድ ለማድረግ የከተማ ነዋሪ የስምምነት ፊርማ የማሰባሰብ ሂደት ውስጥ ተሳታፊ እንዲሆኑም ጥሪያቸውን አቅርበዋል። የከተማው ነዋሪዎች አዲስ አበባ ክልል እንድትሆን የሚጠይቀውን የድጋፍ ፊርማም በመፈረም ትግሉን እንዲቀላቀሉ ነው ጥሪያቸውን ያስተላለፉት። ፓርቲው ይህንን ጥሪ ያቀረበው ማክሰኞ ጳጉሜ 3 ቀን 2012 ዓ.ም በዋና ጽሕፈት ቤቱ አዲስ አበባ በራሷ ግዛተ መሬት ላይ የፌዴራል ክልልነት መብት ሊረጋገጥ ይገባል በሚል ርዕስ በሰጠው ጋዜጣዊ መግለጫ ወቅት ነው። እዚያው ተወልዶ ያደገውንና ከአራቱም የኢትዮጵያ ማዕዘናት የመጣውን የአዲስ አበባ ከተማ ነዋሪ አንድ ብሔረሰብንና አንድ ቋንቋ ተናጋሪነትን መሰረት አድርጎ በተዋቀረ ክልል ውስጥ አስገብቶ እንዲተዳደር ማድረግ ፍትሐዊነት የሌለው ነው የሚለው ባልደራስ የአዲስ አበባ ሕዝብ ጥያቄ ከራሴ ውጪ በእኔ ዕጣ ሌላ ሊወስንብኝ አይገባም የሚል ነው። ይህን በማለትም የከተማው ነዋሪ በመረጠው መሪ የመተዳደር መብቱ ሊከበር እንደሚገባም አሳስቧል። አዲስ አበባ ራሷን የማስተዳደር መብት በሕገ መንግስቱ የታወቀ ቢሆንም በፌዴሬሽን ምክር ቤት ጭምር ኢፍትሐዊ በሆነ መንገድ ውክልና እንደሌላት የሚገልጸው ፓርቲው ገዢ ፓርቲዎች ፍላጎታቸውን የሚጭኑባት ከተማ ናት በማለት ይህ ሁኔታ የከተማዋ ነዋሪዎች በሕገ መንግስቱ የተሰጣቸውን ራሳቸውን የማስተዳደር መብት ፍጹም የሚጥስ ነው ይላል። ይህ ሁኔታም የከተማዋ ነዋሪዎች በሕገ መንግስቱ የተሰጣቸውን ራሳቸውን የማስተዳደር መብት ፍጹም የሚጥስ ነው ሲል ተቃውሞውን አሰምቷል።
የከተማዋ ነዋሪዎች የራሳቸውን መሪ የመምረጥ መብትን ለማረጋገጥ የሚደረገውን እንቅስቃሴ ከፍተኛ ደረጃ ላይ መድረሱን መገንዘቡን የገለጸው ባልደራስ፣ ይህን ለማሳካትና መንግስት ላይ ጫና ለማድረግ ከጳጉሜ 3 ቀን 2012 ዓ.ም ጀምሮ የከተማዋ ነዋሪዎች መንግስትን የሚጠይቁበትን የድጋፍ የፊርማ ስነ ስርዓት ይፋ ማድረጉን አስታውቋል። በዚህም መሰረት ሶስት ዘርፎችን የያዘ ግብረ ኃይል ማዋቀሩን የፓርቲው የውጭ ግንኙነት ኃላፊ ዶክተር ሰለሞን ጌታነህ አስታውቀዋል። እነዚህን ሶስት ግብረ ኃይሎች ደግሞ ህጋዊ መንገድን ተከትሎ ትግሉን ከፍ ወዳለ ደረጃ የሚያደርስ፣ ህዝቡን ተሳታፊ ለማድረግ የድጋፍ ፊርማን የሚያሰባስብና ህዝባዊ ውይይትን፣ ኮንፈረንስንና አውደ ጥናትን የሚያዘጋጅ ኮሚቴ መሆናቸውንም ጠቁመዋል። ፓርቲው ህዝቡን አንቀሳቅሶ ለማቅረብ ከተዘጋጀው የህዝብ ውሳኔ ሀሳብ በተጨማሪ ስለ ከተማዋ ያገባናል የሚሉ ሁሉ እንቅስቃሴውን እንዲደግፉም ጥሪያቸውን አስተላልፈዋል። ባልደራስና የከተማችንን ነዋሪ የሚመጥን አስተዳደር እንዲዘረጋ የሚደረገው ጥረት ከአንድ የፖለቲካ ድርጅት ጥያቄ በላይ እንደሆነም ያምናል። በመሆኑም በሀገራችን የምትገኙ የፖለቲካ ኃይሎች የከተማዋ ነዋሪ የራስ ገዝ አስተዳደር እንዲመሰረት አስፈላጊውን ሁሉ ድጋፍና ትብብር እንድታደርጉለት፣ ምሁራንና ታዋቂ ግለሰቦችም የሚመሰረተው አስተዳደር የሚያስፈልገውን ድጋፍና አወቃቀር በአግባቡ መልክ ለማስያዝ የሚረዳ ልምዳችሁን፣ እውቀታችሁን እንዲሁም ተጽዕኖ የመፍጠር አቅማችሁን አበርክቱን በማለት ጥሪያቸውን አስተላልፈዋል። መንግስት በማናለብኝነት ያለ ኃጢአታቸው አስሯቸው የሚገኙ ንጹሐን መሪዎችንና አባላቶቻችንን በአስቸኳይ ይፍታ ሲል ባልደራስ ጠይቋል።